የማያልቅ የአእምሮ እውቀቷ ነው የሚያኖራት። እና ለምን እድሏን ያበላሻል? ለምን ከትምህርቷ ያስተጓጉላል? ለምን ከቤተሰቦቿ ትርቃለች? ይች ልጅ እውቀት በእውቀቷ ላይ እየወጣሽ አንቺ ግን የምታገኘው ነገር የለም።
የምታገኘው ነገር የለም።
የሚላኩ ምንም ነገር እውነት ልጄ ልበል፣ ይሄ እውነት ነበረኝ ነው። አሁንም ያው ነኝ ልጄ ልንገው። አንድ ነገር ስታደርጉ ባለቤቱ የተላከለት ስጦታ አሉኝ ብላችሁ አረጋግጡ፣ ድምፅ ተቀበሉ። ልጄ ግን በሌላ አቅጣጫ እየተላከ የሚበለጽገው ሌላ፣ ልጄ እየሰራች ያለችው ለሌላ፣ እየኖረች ያለው ሩታዬ ብለው ስለወደዷት አዋተው ወርቅ እንዲገዛላት ብር ይላካል። ያንን ስጦታ ማየት እንፈልጋለን ብለው ገትራ የምትከራከርላት አለች። ሽማግሌም አልተቀበልኩም፣ የሽማግሌም ወግ ማድረግም አላየሁም። እኔ ፈቃድ የሚያሰራት ነው ተጠያቂ ነው ብዬ እምላችሁ ድምፄን የምሰጣችሁ በዩቲዩበርነት የሚያሰራት ልጅ ነው። በቃ ለህይወቷም ተጠያቂ ይሄንን ለእህቷ ለሜላት የመጣውን ሽምግልና አሚን ብለን ተቀብለን በወግ በማድረግ በደንብ በሴራችን አድርገናል፣ ፈጽመናል። ይሄ ነው። ይሄንን ሰርተው ቢተው ሽማግሌ ተቀብለዋል። በቅርቡ ሰርጓን ጠብ ተብሎ ልጄን በሀሰት እየተሞላች ነው፣ የአዲስ አበባ ልጅ ናት ብሎ ቪዲዮ ያሰራባታል። የኩይፈቼ ልጅ ነኝ፣ ሰፈሬ ኩይፈቼ ነው ላለችው ኩይፈቼ የወንድሜ መኖሪያ ነበረ። እሱም አሁን በህይወት የለም። ሌላው ነገር ደግሞ አክስቷ ናት ብለው የሚያስተዋውቋት የእሱ የአክስቱ ልጅ ናት። የኔ እህቶች በሙሉ አዲስ አበባ ናቸው። የአባቷ ወገኖች ደግሞ ሰባት ቤት ጉራጌ ወልቂጤ ናቸው። ማንም የለም። እህቶቿ፣ እኔ፣ እናቷ፣ አባቷ፣ አንድ ቤት ያለ ወንድሟ፣ ከዛ ሌላ ማንም የለም። እወቁ፣ እዋረጉ፣ እባክህ ድረስልኝ ልጄ።
እሺ ማዘር፣ እሺ።
ሰላም ሰላም የነዚህ ዩቱብ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ባላችሁበት ሰላማችሁ ብዝት ይበልልኝ። በሌላ ቪዲዮ መጥቻለሁ። እውነት ለመናገር በአንድ በኩል ደንግጫለሁኝ፣ በአንድ በኩል ምንድን ነው የተካሄደ ያለው እንደሰማችሁት ማለት ነው። ምንድን ነው የተካሄደ ያለው? እውነተኛ ታላለሁ ወይስ ምንድን ነው የሚሄድ ያለው? የእውነት ማውራ ሁሉ ጠፍቶኛል። ማለት አሁን ሰማሁት፣ እዚሁ ላይ ዩቱብ ላይ የተለቀቀው ነገር ሰማሁት። በዚህ አጋጣሚ ግን አንድ ነገር መናገር ፈልጋለሁኝ። ሜላት ተብያ ማለት ነው እናትሽን ያዋረሽ ነው በሚዲያ ማለት ነው። እውነቱ ስነግርሽ በሚዲያ እናትሽን ያዋረሽ ነው። ለምን ብትሉ እንግዲህ እቺ ልጅ ሲጀምር ከአዲስ አበባ ብላ ነው የመጣችው። አብርሽ ፈለጋ የመጣችው እሷ ናት። አብርሽ ምንድን ነው እንግዲህ አብርሽ ላይ ተጠመጠማችሁበት እንዴ? ተላቀቁ እስቲ ልጅ ጌታ ሆይ ምን ያርጋችሁ? በጌታ ስም ኧረ በማርያም ተውት እንዴ! እሷ ፈልጋ በሄደችው አብርሽ ምን ያርጋችሁ? እሷ አይደል አፍቅራለሁ አብርሽን ብላ መጣች ከአዲስ አበባ ብላ የመጣችው እሷ ራሷ አዲስ አበባ እያየንም በቪዲዮ አዲስ አበባ ኤልዷ ጋር ኤልዷ ምን ታርጋችሁ? በተለይ ደግሞ ለሜላት እናትየውን እኔ አንደበት የለኝም የመናገር እንግዲህ ማለት የተመከረች ነው by the way እናትየው ተመክራ ነው። እውነቱን ስነግራችሁ የሚዲያን ነገር አውቃ ነው የታውቃ ነው የመዳም ቅመሞች መሆኑን የታውቃ እስቲ ንገሩኝ። ሲቀጥል ደግሞ ደጋፊ የታውቃ surprise እንደሚደረጉ የታውቃ ተሞልታ ነው በአጭሩ ማለት ነው። በጣም ይሄ ልጅ ለመጣል ማድረግ እኔ እንጃ የማትቆፍሩት ጉድጓድ የለም። በቃ ምን ልበላችሁ ተናድጃለሁ። በነገራችን ላይ ይቅርታ ተመልካቹ እናንተ ሰው በጣም ይቅርታ። ለመጣል የማያደርጉት ነገር የለም። በነገራችን ላይ ከዚህ በፊት ለሙን ለመጣል ያላረጋችሁ ጉድ የለም። እውነት ለመናገር አብዛኛችሁ ማለት ነው። ግን ተነስታለች፣ እግዚአብሔር ይመስገን ብድግ ነው አለችው። ገባችሁ? አብርሽም እንደዚህ ጠምዳችኋል። ሲጀምርና እውነት ከሆነ ማለት ነው እውነት ሩታ ከእናንተ ቤት ጠፍታ ከሆነ እናንተ በስነ ስርዓት አታሳድጉም እንዴ? ምን አገባን እኛ ምን አገባን? እሷ ወዳ በሄደችው ከሄደች ራሱ ማለት ነው ደግ አደረገች። ሲጀምር 18 አልፏታል። አይ አንድ አመት አይደለም 18 አልፏታል። በነገራችን ላይ ፖሊስ አይደለም የትም ብትሄዱ ህግ ምንም አያደርግም። አንደኛ ፈልጋ ነው ሄደችው። ሚዲያ ምስክር ነው። በነገራችን ላይ ደስ የሚለው ደግሞ ዩቱብ አለ ቪዲዮ የማይለቅ ማለት ነው። እሷ አፍቅራለሁ ብላ የመጣችው እሷ ፈልጎ አልሄደም ልጁ ቢያንስ እንኳን ማለት ነው። እኔ አሁን እውነት ነው ብዬ ወሰድኩ አይደል? እውነት ሩታ ከቤት ከጠፋች ማለት ነው እናንተ ናችሁ የምትጠየቁ እንጂ አብርሽ አይደለም። ልጃችሁ መያዝ የነበረባችሁ እናንተ ልጄ በወግ ይሻላል እንደዚህ ማድረግ አይቻልም ብላችሁ እናንተ ልጃችሁን ቆንጠጥ ማድረግ ትችሉ ነበረ አይደለ እንዴ? በተለይ ደግሞ ቺ ሜላት የምትባለው ማለት ነው። አብርሽ ምን ሩታ ህጻን ናት እንዴ? ሩታ እኮ በጣም smart ልጅ ናት። በጣም በራሷ የምትተማመን ልጅ ናት። እንዳየን ራሱ ማለት ነው። ራሷ መወሰን ትችላለች። ራሷ የፈለገችውን ማድረግ ትችላለች። እንዲህ ድረሱልን። መቼም እንግዲህ እች ልጅ አላበደችም፣ አልታመመችም፣ አናስር መተን ፈልጋ በቃ ይሆነኛል፣ የትዳር አጋሪ ይሆነኛል፣ ፍቅረኛ ይሆነኛል ብላ ከሄደች መፍታ ነው። በእርግጥ ይሄኔ እች ልጅ ነው ያሳበደች ሜላት የምትባለው አለ ምክንያት አጠፋም። በነገራችን ላይ ከቤታችሁ ማለት ነው ወኔ ጫና ሳይበዛበት መቼም አንድ ሰው ከቤቱ አይወጣም። እቺ ሜላት የምትባለው የኔ አሰቃይታት ነው ቤት ውስጥ ማለት ነው። ሲጀምር አብርሽ ተጠያቂ አይደለም ለዚህ እውነቱ ስነግራችሁ ማለት ነው። ተጠያቂም አይሆንም ወደፊትም ዛሬም ማለት ነው። ፖሊስ ጣቢያ ብትሄዱ እኮ ህግ ይደግፋል። ሲጀምር ፖሊስ ጣቢያ እኮ እሷ ትቀርባለች አይደለ? ፈልገሽ ነው ወይ ከተባለ አዎ ካለች ምንድን ነው ህግ አያስገድድም። ደግሞ ደስ የምለው መፍት አላት። የ18 ማለት ከ18 በታች ብትሆን አዎ ያስጠይቃል። ከትምህርት ገበታ እንዴት ተብሎ ይጠየቃል ልጁ። እውነቱ ነው፣ ህጉ ይደግፋል። ሲጀምር ደግሞ ህጉም ይሁንሽ እሷ ፈልጌ ነው እኔ መርጬ ነው ካለች ደግሞ ህግ ምንም ማድረግ አይቻልም። እውነት